ባለው የህይወት ጫና እያቃሰታችሁ በማህበራዊ ድረገጾች ውስጥ ስትንሸራሸሩ ይህን ካገኛችሁት ለምንድን ነው ነገሮችን ለመልቀቅ የከበዳችሁ ወይም ነገሮችን በቀላሉ ለመመልከት ያልቻላችሁት? እናም ወዳጆቼ ለዚህ የሚሆን ትክክለኛው ቦታ ላይ ናችሁ። ካያችሁት የዘመናዊ ዓለም ፈተናዎች ቀደም ብሎ Stoics የሚባሉ ውስን ባለ ብሩህ አእምሮዎች ይኖሩባቸው ከነበሩት መርሆች ይህ ጭንቀትን የማስወገድና ነገሮችን የመልቀቅ ጥበብ እመኑትም አትመኑትም ዛሬም ድረስ ብዙዎች እየተማሩትና ሕይወታቸውን እያቀለሉበት ያለ ሐሳብ ነው። ያ የጥንት ጥበብ የስማርትፎናችሁን አጠቃቀምና የካፌን አወሳሰዳችሁን መልክ ማስያዝ የሚችል ነው። የሚያስገርም ነው አይደል? በቀጣዮቹ ትንሽ ደቂቃችሁ ከመሰረቱ የሚቀይሩ እነዚህን 10 የስቶይክ መርሆች ትገነዘባላችሁ። መርሆች በጣም መንፈስን የሚያድሱ ናቸው። ምናልባትም ለ21ኛው ክፍለ ዘመን ትርምስ ቆንጆ መድኃኒቶች። የድሮዎቹን ሐሳቦች በአዲስ እንተዋወቃቸው። የመረጋጋትና ነገሮችን የመሸከም ጥበብ። ወደ ሐሳቦቹ በጥልቀት እንግባ። አንደኛ፣ በውስጣችሁ ያለውን ተቆጣጠሩት፣ በውስጣችሁ የሌለውን ልቀቁት። እስቲ በምናባችሁ ይሄን ለመሳል ሞክሩ። ዝናብና ቅዝቃዜ የበዛበት ማክሰኞ ጠዋት ነው። ግሩም የሆነ ሻይ አፍልታችሁ ልክ ልትጠጡት ስትሉ ያቺ ቀልቃላ ድመት ትመጣና ትደፋዋለች። ከዛ አብሯችሁ ያደገው ማንነታችሁ መበሳጨት ይጀምራል። ጸጉሯንም መንጨት ያምረው ይሆናል። አሊያም ቀኑ ከእናንተ በተቃራኒ የቆመ አድርጋችሁ ታስባላችሁ። ነገር ግን ሁሌ ልታስቡት የሚገባ ሐሳብ አለ። ታዋቂው ሴኔካ እንደሚለው ሁላችንም የሰው ልጆች ከእውነታው ይልቅ በምናባችን በብዙ እንሰቃያለን። እውነታው ነገሮች ይከሰታሉ። ሻዩ ተደፍቷል፣ ድመቷ ተንኮለኛ ልትሆን ትችላለች። ታዲያ በቁጥጥራችን ውስጥ ያለው ምንድን ነው? የምንሰጠው ምላሽ። ቀኑን ደባሪና ጨለምተኛ አድርገን ማሰብ እንደምንችለው ሁሉ በተከሰተው ሁኔታ ላይ ፈገግ በማለት ሌላ ሻይ ለማፍላት መነሳትን ምርጫችን ማድረግ እንችላለን። ዓለም ወደኛ ማንኛውንም ነገር ልትወረውር ትችላለች፣ ግን ልንሰጣቸው የምንችላቸው ምላሾች በሙሉ የኛ ናቸው። ጓደኛችሁ ስላረፈደ ወይም የቀረበላችሁ ምግብ ስለቀዘቀዘ ከመናደዳችሁ በፊት በደንብ አየር ውሰዱ። ምግቡ ስለቀዘቀዘ አይደለም የምንረበሸው፣ ለክስተቱ በምንሰጠው ውስጣዊ ትርጉም ነው ስሜታችን የሚለዋወጠው። ሁለተኛ፣ አሁናችሁ ላይ ተገኙ። መጪው ጊዜ እንዲረብሽህ አትፍቀድ። አሁንህን ካሳደግከው ከዛ መድረስ አይቀርም ይላል የሮማ ንጉስና Stoic philosopher የነበረው ማርከስ ኦሬሊየስ። 21ኛው ክፍለ ዘመን ነው። ብዙ መልእክቶች በየሰከንዱ የምንቀበልበት፣ ሐሳቦቻችን ከኢንተርኔት ፍጥነት በላይ የሚሽቀዳደሙበት ጊዜ። ግና በአብዛኛው የሚናፍቀን ምንድን ነው? የአሁን ቅጽበት። እነዛን ቀናት አስታውሱ። ለመዝናናት አስባችሁ ወደ መናፈሻ ከሄዳችሁ በኋላ አእምሯችሁ ነገ ሊሰራ በሚችለው ጉዳይ ላይ ተወጥሮ ሳታጣጥሙት የተመለሳችሁበትን፣ አሊያም በቤተሰብ ግብዣ ላይ ተገኝታችሁ በትናንት ጸጸት ውስጥ ስትዳክሩ የነበረበትን። ሁሉም እንደሚያስተምሩት ዛሬ ላይ እስካለን ድረስ የተሰጠን ትልቁ ስጦታ አሁናችን ነው እና ስላለፈውና ስለሚመጣው እያሰብን ለምን እናባክነዋለን? አሁን ላይ መገኘት ትኩረት መስጠት ብቻ አይደለም። እያንዳንዱን የህይወታችሁን እንቅስቃሴ መታዘብ፣ ምግባችሁን ማጣጣም፣ ጓደኞቻችሁን ማዳመጥ፣ ንፋሱ ፊታችሁ ላይ ሲያርፍ ያለውን ስሜት እንኳን ማወቅ ነው። የትናንትን ጸጸት ልቀቁት፣ የነገንም ጭንቀት እንደዛው። በህይወት መንገድ ላይ ትንሽ ጊዜያት ናቸው ከደስታችን ጋር አብረው ተሰፍተው ያሉት። ሶስተኛ፣ እንደ ተፈጥሮ ለውጥን ተቀበሉ። ወቅቶች እንዴት ትግል አልባ በሆነ ሁኔታ እንደሚቀያየሩ አስተውላችሁት አታውቁም? ዝናቡ እንደሚያስፈልገው ሁሉ እህሉ እንዲበቅል ክረምቱ ለበጋ ቦታውን ይለቃል። ሆኖም እኛ ከህይወት ሁኔታዎች መለዋወጥ ጋር ስንገናኝ የሥራ መቀየር፣ የግንኙነት መቋረጥ ወይም የእንቅስቃሴ ለውጥ አብዝተን እንቃወማለን። ኤፒክታተስ በጥበብ እንዳስቀመጠው ምን ደረሰባችሁ የሚለው አይደለም ዋናው ነገር፣ እንዴት ምላሽ ሰጣችሁበት የሚለው ነው። ህይወት ሁሌም እንደ ፈሳሽ ወንዝ ሆና እንደተለዋወጠች ነው። ካለው ሁኔታ ጋር ለመጣላት መሞከር እጅግ አድካሚ ነው የሚሆነው። መስማማት ከተቻለ ደግሞ ነፃነት የሚገኘው እዚህ ጋር ነው። ተፈጥሮ ሁሌም በዝግመተ ለውጥ ውስጥ ነች። ልክ ሮም በአንድ ቀን ውስጥ እንዳልተገነባችው ሁሉ የእናንተም ድንቅ ሥራ በሂደት የሚገለጥ ነው። እያንዳንዱ ለውጥ፣ እያንዳንዱ መታጠፊያ ልዩ የሆነ የቀለም ነጸብራቅ በሕይወት ሸራችሁ ላይ ያሳርፋል። እናም በቀጣይ ካልጠበቃችሁት ሁኔታ ጋር ስትፋጠጡ አስታውሱ፣ ሁሉም የሕይወት ንድፍ አካል እንደሆነ። አራተኛ፣ ውጫዊ እውቅናን አትጠብቁ። በአሁኑ ጊዜ ውጫዊ እውቅናን ፍለጋ እያንዳንዱ like፣ share፣ comment ሕይወታችንን ይነካል። ግን ይህን ጥበብ አስቡ። ሰው በእውነተኛ ችግሮቹ አይደለም የሚጨነቀው፣ ከእውነተኛ ችግሮቹ ጋር አያይዞ በሚፈጥረው ምናባዊ ዓለም እንጂ። በስክሪኑ ላይ ያሉ ጥቃቅን ምልክቶች እንዲረብሹን መፍቀድ እንግዳ ነገር አይደለም። ለዛ ነው ትክክለኛ እውቅናን ከውስጥ ፈልገው የሚባለው። የራስ ዋጋ በውጫዊ እውቅና አሊያም በኦንላይን ጩኸት አይገኝም። ይልቅ በግል እሴቶቻችሁ፣ በድርጊታችሁና በባህሪያችሁ ላይ የተመሰረተ ነው። በቀጣይ ያደረጋችሁት ነገር ተቀባይነት ባያገኝ ወይም ሰዎች ባልሆነ አስተያየት ወደ ጎን ቢያደርጓችሁ አስታውሱ፣ የራሳችሁ ዋጋ በሕዝብ ድምፅ የሚወሰን አይደለም። ራሳችሁ የራሳችሁ ዳኛም ፈራጅም ናችሁ። አምስተኛ፣ የህይወት ተፈጥሯዊ ዑደቶችን እወቁ። የምርጫ ጉዳይ ካልሆነ በስተቀር ማጣት የሚባል ነገር ያማል። ደስ የሚል ትዝታ፣ የሚያፈቅሩትን ሰው፣ የሚወዱትን ልብስ እንኳ ቢሆን። ታላላቆቹ ፈላስፎች እንደሚናገሩት ማጣት ከለውጥ ባሻገር ምንም ነው፣ ለውጥ ደግሞ የህይወት ውበት ነው ይላሉ። በሰፊው የህልውና ስነ ምህዳር ውስጥ ሁሉም ነገር ለለውጥ ጊዜ አለው። ዛፎች አዲስ ቅጠል ለማብቀል አሮጌውን ማራገፍ ይጠበቅባቸዋል። በተመሳሳይ ህይወት መድረሻና መነሻ ታቀርብልናለች። ከነበረው ጋር ተጣብቆ ከመቅረት ይልቅ እያስተማረች፣ እየቀረጸች ወደፊት ታሻግረናለች። እኛም ቢሆን ይህን ድንቅ የህይወት ዑደት ልናበረታታ ይገባናል። በሙሉነት መኖር፣ ከልብ መውደድና በክብር ማሰናበት። ከሁሉም በኋላ እያንዳንዷ ጀንበር ስትጠልቅ ለፀሐይ መውጫ መንገድ ትሰራለች። ስድስተኛ፣ በችግር ውስጥ እድገትን ፈልጉ። ማን ነው ፈተና ደርሶበት የማያውቀው? ምናልባት እናት ሆድ ውስጥ ያለው ያ ልጅ ወይ አፈር ውስጥ የገባው ሰውዬ ካልሆነ በስተቀር ሁሉም እንደየአቅሙ መፈተኑ የማይቀር ነው እና ህይወት ትንሽ ደግ እንድትሆን በመመኘት እያማረሩ መቀመጥ ቀላል ሊሆን ይችላል። ሴኔካ እንዳለው የጉልበት ሥራ ሰውነታችንን እንደሚያጠነክረው መሰናክሎች አእምሮችንን ያዳብሩታል። ስለ ፈተናችሁ ማሰብ ግላዊ የመሰልጠኛ ጊዜ በመሆን ነፍሳችሁን እንድታንጹ ይረዳችኋል። መሰናክሎች በሚመጡ ጊዜ ለምን እኔ ብቻ ከማለት ምንድን ነው ልማርበት የምችለው ብላችሁ አሰላስሉ። እያንዳንዱ ችግር ለማደግ የሚሆን እድልን ተሸክሟል። እንዲለይ የሚያደርገው የእይታ ጉዳይ ብቻ ነው። ጥቂት ያሉትን ጀግኖች ስለ ህይወት ፈተና ብትጠይቋቸው ሊሏችሁ የሚችሉት አንድ ነገር ነው፦ አምጡት። ሰባተኛ፣ ውስጣዊ ሀብታችሁን አልሙ። በዚህ አስገራሚ የ social media ዘመን የማያቋርጥ የህይወት ትዕይንት በበዛበት ወቅት ደስታን ከቁሳቁስ ትርፍ ጋር በአንድ መመልከት ቀላል ሊሆን ይችላል። ሴኔካ እንደሚለው ድሃ የሚባለው ትንሽ ያለው ሰው ሳይሆን በጣም ብዙ የሚፈልገው ሰው ነው። እውነተኛ ሀብት የውድ ዕቃዎች አሊያም የዲዛይን አይነቶች ማለት አይደለም። ውስጣዊ የነፍስ እርካታ፣ የመልካም ልማዶች ድምር፣ ጥሩ ትውስታዎች ናቸው። ታላላቆቹ እንዳስቀመጡት ቅንጡ ህይወት መልካም ሊሆን የሚችለው ያ ሰው የንብረቶቹ ባሪያ እስካልሆነ ድረስ ብቻ ነው። በመጨረሻ ያገኘናቸው ደረጃዎች ሳይሆን ዋጋ የሚያገኙት የጻፍናቸው ታሪኮች ናቸው። ስምንተኛ፣ ዕጣ ፈንታችሁን ተረዱና ተቀበሉት። እያልኩ ያለሁት ሁሉንም ነገር በጭፍን ተቀበሉት አይደለም። የፍላጎታችሁ ሁሉም ነገር እንደተመኛችሁት እንዲሆን አትጠብቁ። የሆነው ነገር እንደሆነው አድርጋችሁ ለመቀበል መዘጋጀትን ይፈልጋል። የህይወት እጅግ በጣም ብዙ ውስብስብ ክፍል የእኛን ልዩ አቅምና የፈጣሪን ፈቃድ ይጠይቃል። አንዳንዴ የእኛ መልካም እንቅስቃሴ ውጤቱ ካሰብነው በተቃራኒ ሊሆን ይችላል። እንደታሰበው ባልሆነ ነገር ከመሸነፍ ይልቅ በእጃችን ላይ ያለውን ውጤት መቀበል ስሜትን የመቆጣጠሪያ ጥበብ ነው። ከሁሉም በላይ የተጻፉ ታላላቅ ታሪኮች በአብዛኛው ካልተጠበቁ ክስተቶች የሚፈጠሩ ናቸው። ዘጠነኛ፣ ለሌሎች አገልግሎትን ስጡ። የምንኖርባት ዓለም ልዩነት ለመፍጠር በሚያስችል ብዙ ዕድሎች የተከበበች ናት። እንደምናውቀው ከአንድ ስነ ፍጥረት እንደመቀዳታችን ሁላችንም በወዳጅነት እርስ በርስ የተጋመድን ነን። እናም መገለጥ ማለት ራስን ማላቅ ብቻ ሳይሆን ሌላውን በመርዳት ማህበረሰብን ማሳደግ መቻል ነው። ሕይወታችንን ብቻ አይደለም የምናበለጽገው፣ ለራሳችንም ጎረቤትን በመርዳት፣ እርዳታን በመስጠት አሊያም በቀላሉ ወዳጃቸው በመሆን ትርጉም ያለውን ሕይወት እንጨምራለን። እያንዳንዷ ጥቃቅን የደግነት ድርጊት በዓለም ዙሪያ ታስተጋባለች። አስታውሱ፣ ደስተኛ ሆኖ መኖር የራስን ሕይወት በማበልጸግ ብቻ አይገኝም፣ በጉዟችን ውስጥ የሌሎችን ሕይወት በማሳደግ ጭምር እንጂ። አስረኛ፣ አንጸባርቁ፣ ገምግሙና አስተካክሉ። ይህች የግርግር ዓለም ቆም ብለን እንድናስተውል ዕድል አትሰጠንም። ማርከስ ኦሬሊየስ እንዳለው የሕይወታችሁ ደስታ የተመሰረተው በሐሳቦቻችሁ ጥራት ላይ ነው። ውስጣዊ ገጽታችንን ለመፈተሽ ጊዜ መውሰድ ግባችንን እንድንረዳ፣ መንገዳችንን እንድናስተካክልና እይታችንን እንድናድስ ይረዳናል።
አስቡበት። ሕይወታችሁን ለማስተካከል እንደ አንድ ፕሮግራም ልትተገብሩት የሚገባ ነው። ድርጊታችሁን መመርመር፣ ከተሳሳተ እርምጃ መማርና ትናንሽ ድሎቻችሁን ማጣጣም። ራስን በመረዳት ወደ እውነተኛ እርካታና ሰላም የሚወስደውን መንገድ እናዘጋጃለን። እነዚህ 10 መርሆች ስሜት አልባ ስለመሆን አይደለም የሚተገበሩት። የመቋቋም አቅምን ለማጎልበት፣ አሁናችን ላይ ለመገኘት፣ የሕይወታችሁን ዓላማ ተረድታችሁ በጥልቀት ለመኖር ነው። እንግዲህ አስደሳች ምናባዊ ጓደኞቼ፣ ከላይ ጀምሮ የፈተሽናቸው ሐሳቦች ሕይወትን ከፍ ባለ ደረጃ ለመኖር ካሰባችሁ ሊያገለግሏችሁ የሚችሉ ናቸው። አንዳንድ እውነቶች አሉ የእውነት ጊዜ የማይገድባቸው። የትኛው ሐሳብ ለእናንተ ቅርብ ሆኖ አገኛችሁት? የትኛውንስ ሐሳብ ወደዳችሁት? Comment ላይ ጻፉልኝ። ተመሳሳይ የሆኑ በሕይወታችሁ ላይ አስተዋጽኦ ማድረግ የሚችሉ ሐሳቦች እንዲደርሷችሁ ቻናሉን subscribe በማድረግ የደውል ምልክቱን ተጫኑ። መልካሙን ሁሉ ለእናንተ።